እናቴ እመቤቴ ቅድስት ድንግል ማርያም አንቺ ጠብቂልኝ። ሄሉዬ ሁሌ ደስተኛ ሆነሽ ማየት እፈልጋለሁ። ሁሌ እንደዚህ እንድትስቂ እፈልጋለሁ። እና በቃ ከስጦታ በላይ ስጦታ ነው የተሰጣቸው። የትናንቱ ስጦታ እጅግ በጣም ደስ የሚል፣ እናቴ ድንግል ማርያም ብቻ ፍቅሯ ያው ፍቅሯን የሚያውቃውቀዋል እና እኔ አልችልም ማውራት ማርያምን ብቻ አላቅም። ልክ እንደዚህ ሳይ ስጦታው እመቤቴ እንደሆነች ሳቅ እንዴት ደስ እንዳለኝና እምባዬ እንዴት እንደወረደ አላቅም። እመቤቴ ነው የምላችሁና እናቴ ቅድስት ድንግል ማርያም አንቺ ታውቂያለሽ። ሀገራችን ኢትዮጵያንም ሰላም አድርጊልን። በስደት የወጡ ወገኖቻችንን መልሽልን። የተራቡ የተጠሙ ህዝቦቻችን የሚበሉበት የሚጠጡበት ጊዜ፣ ያለ ጥፋታቸው የሚገደሉ የሚሞቱ ህዝቦችንም ከነጻ ምንድን የሚባለው ይሄ ብቻ ካለመሞት ብቻ ኢትዮጵያን ሰላም አድርጊልን። ሄሉዬ ደግሞ በቃ ሁሌ እንደዚህ ደስተኛ ሆነሽ እንዴት ኖር ይፈልጋል። ቢኒ ወንድሜ፣ ሄሉዬ እመብርሃን አትለያችሁ። ሁለታችሁ ደስ የምትሉ የምትመጣጠኑ ልጆች ናችሁ። ከብዙ ነገራችሁ ጀምሮ የሆነ ከእርጋታቸው ከስነ ስርዓታቸው ምን ልበላችሁ ብዙ ነገር የሚያመሳስላቸው ነገር አለና እሷ ድንግል ማርያም ደግሞ በመሀላችሁ ገብታ ሁሌም እቅፍ ድግፍ አድርጋ ታኑራችሁ፣ በፍቅር ታኑሪልኝ። ትልቅ ደረጃ ላይ ደርሳችሁ ማየት ፈልጋለሁ። አይ ወይኔ ጉዴ ማውራት አልቻልኩም። እመቤቴን እንትን ነው ማለት የእመቤታችን ስዕል አድኖ ራሱ ማምጣት ከብዶ ነበረና ግን ግዴታ ልጆቹንም ስጦታ የሰጣቸውንም ለማመስገን ብቻ አላደል ለዛ ነው ያመጣሁትና አቅም ግን የለኝም ስለ እመቤቴ ለማውራት ፍቅሯን ለመግለጽ እኔ አቅሙ የለኝም ሞራሉም የለኝም እንጂ ብቻ በብዙ ነገር ብናገር ብዙ ነገሮች መግለጽ ብችል ደስ ይለኛል። እና የምታውቁት ታውቁታላችሁ። ብቻ እመቤቴ አንቺ ጠብቂልኝ እና እህቶቼ ወንድሞቼ ይህን ስጦታ የሰጣችኋቸው ደግሞ እመብርሃን ተጠብቃችሁ እሷ ታክብራችሁ ከፍ ያለ ደረጃ ድረሱ። ማርያምን የሰው ልጅ ብዙ ነገር ስጦታ ሊሰጣችሁ ይችላል። እዚህ ምድር ላይ እልፍ አላፋት ስጦታዎች አሉ፣ ብዙ ነገሮች። ግን እነዛ ሁሉ ነገሮች ከንቱ ናቸው፣ ከንቱ ናቸው። ወደ አለማዊ ህይወት የሚወስዷችሁ አለማዊ ህይወት ደግሞ normal ነው፣ እያያችሁት ነው፣ እየኖረን ነው። ማየት ማንችለውን ነገር አይተናል። ነገ እናየዋለን ያላልነውን ነገር አይተነዋል። እኔ በበኩሌ ማለት ነው በቃ እመኘው የነበረውን ነገር አይቼዋለሁ። ማርያምን ነው የምላችሁ። በቃ እንደዚህ አይነት ነገር እንደዚህ ባደርግ ኑሮ ወይኔ ምናምን ነገር ምለው በሰዎች ማየው መቀና የነበረውን ነገር እኔ ላይ አድርጌ አይቼዋለሁ። ብዙ ነገሮች አያልፉም ያልኳቸው ነገሮች አልፈዋል። ለምሳሌ የሆነ ነገር ጨብጣችሁት ማለት በቃ ይሄ ነገር ከኔ አይወጣም ያልኩት ነገር ወጡ አይቼዋለሁ። በቃ ሄዶ ማለት በቃ ይወጣል ከእጃችሁ ምናምን ብዙ ነገሮች ዓለም ላይ በቃ ይሄዳል ይመጣል፣ ይሄዳል ይመጣል። ምንም ነገር እኔ ጋ ነው ብላችሁ ልትወስኑ አትችሉም። ይሄዳልም ብላችሁ ልትወስኑ አትችሉም። ከዚህ በፊትም ነግራችኋለሁኝ እና የሰው ልጅ gift የሚሰጣችሁ ሰው ማህተብ፣ ስዕል አድኖ፣ መጽሐፍ ቅዱስ እንደዚህ አይነት ነገሮችን ስጦታ የሚሰጣችሁ ሰው ማለት ነው በህይወታችሁ መቼም ልትረሱት አትችሉም። መቼም ማለት መቼም መቼም። እኔ በህይወቴ ሁለት ልጆች አሉ በህይወቴ ማረሳቸው ማለት ነው። ግን አሁን ላይ በቃ ለየግል ነው ያለ ነው። Still ስልክ ራሱ አንተዋወቅም አሁን ላይ ማለት በቤት ላይ ነበረ ስልክ የምንተዋወቅ። አሁን ላይ ስልካቸውን አላውቀውም፣ ስልኬን አያውቁትም። ግን ፈጣሪ ብሎት ኢትዮጵያ ላይ ሲሄድ አገኛቸዋለሁ። አንዷ መስቀል ነበር የሰጠችኝ ስጦታ ማለት ነው። ተማሪ ነበርን ኮሌጅ ላይ። ማህተብ አሰራታለሁ እስካሁን ድረስ ማህተባች ብዙ ጊዜ ፎቶ ላይ ሆና ልታያት ትችላላችሁ። እና ያቺ ማህተብ ያቺ ልጅ ጓደኛ የሰጠች ማህተብ ናት። እና መቼም ቢሆን በቃ ብዙ መስቀሎች ማህተቦች ምናምን አሉኝ። ግን ይችን ማህተብ መቼም ቢሆን ላወልቃት አልፈልግም። ወይ ደግሞ ልጅቷን አግኝቻት ምናልባት ብቻ አላውቅም። እና ሁሌም ቢሆን ነው በቃ ማስታውሳት። ሁሌ እንደዚህ ማተቤን ባየው ቁጥር እሷን ነው ማስታውሳት። እና አንዷ ጓደኛዬ ደግሞ የሰጠችኝ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እዚህ ጋር ስመጣ ይዤ መጥቻለሁ አለ እኔ ጋርም ረሳው። ደግሞ ነጠላ ደግሞ እመቤቴ ነጠላ ደግሞ የሰጡኝ የስራ ባልደረቦቼ ማለት ነው። ስራ ስለቅ ስራ ስትለቁ የሆነ ውጭጭ ተደርጎ ምናምን ውጭጭ ነው የሚባለው ውጭ አላውቅም፣ ብቻ ግን እንደዚህ አይነት ነገር ተደርጎ የሚሰጣቸው ነገር አለና እንትን ነበር የሰጡኝ ማለት ነጠላ ነበር የሰጡኝ። እና በቃ ምን ልበላችሁ እግዚአብሔርን በቃ ይዤው መጣው እዚህ ጋር አለ ማለት የሚያልቅብኝ ይመስለኛል እና ማለት ነው ብዙ ጊዜ አልለብሰውም። በቃ አየዋለሁ አስቀምጠዋለሁ ምናምን እና እነዛ ልጆች ምረሳቸው ምረሳቸው ይመስለኛል። በቃ ለብሼው ቢያልቅስ ብዬ አስባለሁ ነጠላይቱን እና በጣም ወዳታለሁ። በጣም ነው ማከብራችሁ። በህይወቴ ልረሳችሁ ማትችሉ ሰዎች እናንተ ናችሁ እና ብዙ ሰው እኮ ብዙ ስጦታ ይሰጣችኋል። የዓለማዊ ህይወት ላይ ምናምን ብዙ gift ኦችን ይሰጣችኋል። ግን normal ነገር ነው ያ፣ ማንም ሰው ሊሰጣችሁ የሚችለው ነገር ነው። እና የውስጣችሁን ተረድተው በቃ እንደዚህ አይነት ነገር የሚሰጧችሁ ሰዎች በነፍስም አንዳንድ ጓደኞች ማለት ነው ለነፍሳችሁ ጠባቂ ናቸው፣ ለነፍሳችሁ ጠበቃ ናቸው። እመቤቴን ጓደኛ ስትይዙ በቃ ምንድን ነው ያ ሰው ወደ ገደል ነው የሚወስዳችሁ ወይስ ደግሞ ወደ መንገዳችሁ ነው የሚወስዳችሁ? ያን ነገር check አድርጉ። ሁሉ ሰው ጓደኛ አይደረግም። የምሬን ነው ምላችሁና በህይወት የማረሳቸው ሰዎች እንዳልኳችሁ እነሱ ናቸውና እናንተም ደግሞ ለሰው gift ስትሰጡ የምትሰጡትን እወቁ። ዝም ብላችሁ አሁን የሆነ ልብስ ስጦታ ልትሰጡ ትችላላችሁ። Normal እኮ ነው። ያው ልብስ ማንም ሰው ይሰጣል። ጥሩ ነው እኮ ስጡ። ግን ወደ ነፍሳቸው የሚሄዱበት ወደ ዓለምማ እኮ እነሱም ቢሆን ለዓለማዊ ህይወት የሚሆን ነገር እኮ ደፋ ቀና ብለው አያጡ ያደርጉታል። ግን የግድ እዚህ ጋር አሁን እንትን ትላላችሁ። በቃ የግድ ሆኖባችሁ የምታደርጉት ነገር አለ። ወይኔ እነዛ ሰዎች ላለማስቀየም ሊሆን ይችላል፣ ለምን ይሆን ይችላል፣ ለምን ሰጡ ብላችሁ የምታስቡ ትችላላችሁ። ለድምፄ ደግሞ በጣም ይቅርታ ቤተሰብ፣ ትንሽ ጉንፋኑ ምኑም ነው መሰለኝ። ሰሞኑን ደግሞ ታውቃላችሁ በዓልም እየደረሰ ነው እያለ ነው እንትን የምንለው ብቻ ያ ይመስላል። እና ብቻ እጅግ በጣም ደስ ብሎኛል። እንደዚህ አይነት gift ኦችን ሳይ ያው ስሜታዊ ትሆናላችሁ ብዙ ጊዜ ታውቁታላችሁ፣ ሚስጥሩ የምታውቁትና መዝሙር ስትሰሙ ስዕል አድኖችን ስታዩ፣ በዛ ላይ ደግሞ ሁሌ እንደምላችሁ የሆነ ተዋህዶ ናችሁ፣ ግን ብዙ እንትኖች አሉ አይደል? የሆነ ምን ልበላችሁ፣ እግዚአብሔርም ብዙ መልአኮች አሉን፣ ግን የሆነ የራሳችሁ የምትሉት የሚያዳላላችሁ የሚመስላችሁ መልአክ አለ አይደለ? ለዛ ደግሞ እንግዲህ ያው ስሜቱም ታውቁታላችሁና መግለጽ አልችልም። ብቻ ግን ሁላችሁም የተዋህዶ ልጆች የሆናችሁ የእመቤቴን መዝሙር እንትን ልበላችሁ ማርያምን ሁላችሁም እንድታዳምጡልኝ እፈልጋለሁ፣ በሄሉዬና በቢኒ ስም ማለት ነው። እና በቃ አይለያችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የሆነ እኔ ውስጤን የሚነግረኝ የሚሰማኝ ስሜት የሆነ አብሮ ትልቅ ደረጃ ላይ መድረስ እንደሚችሉ ነው። ባለፈውም ነግሬያችኋለሁ። እና በቃ የሰው ልጅ ያው ህይወት ነው አይደል? ህይወት ላይ ስንኖር ልንጣላ ልንጋጭ እንችላለን። አይደለም ባልና ሚስት ወይ ደግሞ ፍቅርና ፍቅር ቀርቶ ከእናታችን ልጅ ጋር ተደባድበን ምናምን ተቧክሰን ነው ያደግን። አሁንም እንቧከሳለን የሆነ ጊዜ ስትፈልጉ ማለት ነው። የሚጣላም ደግሞ የሚዋደድ ሰው ነው። እና ብቻ በጣም ደስ ብሎኛል። መብራን እሷ ተጠብቃችሁ ማለት ነው የምፈልገው። ሄሉዬ ደግሞ በቃ ማስመሰል አትችልም። ከልቧ ስትወዳችሁ ትወዳችኋለች፣ ሳትወዳችሁ ደግሞ አትወዳችሁ። ልክ እንደምታያት ማለት ነው። እና በቀደም ዕለት የተሰጠችውን gift አይታችኋል። በቀደም ዕለት ያው busy ነኝ ብያችሁ ብዙ አልነገርኳችሁም ወይ ደግሞ አላብራራውላችሁም። እና ባለፈ የሰዓቱን gift ነግራችኋለሁ አይደል? የሰዓቱ ምንድን ነው የሰዓቱ ምክንያት ማለት ነው። ያንን በደንብ አውቀን ነበር። ያው እንግዲህ እንዳያችሁት አሁን ደግሞ በአደባባይ ፍቅራቸው ገንፍሎ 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 ወጥቷል። እግዚአብሔር ይመስገን። በተለይ ከስጦታው በላይ ምን ደስ እንዳለ ታውቃላችሁ? የቢኒ ንግግር ለንግስት የሚሆን gift ነው። በቃ ማለት ለእሷ ብቻ መሆን እንደሚችል ለማንም ሰው መሆን እንደማይችል ተናግሯል። ለንግስት ብቻ ነው መሆን የሚችለው። ንግስቷ ደግሞ ሄሉዬ ነች ማለት ነው። እንዳያችኋት እንዴት እንደሚያምርባት ስርዓቷ፣ እግዚአብሔርን በጣም ደስ የሚል ጊዜ ነበረና እንግዲህ ያው ቢኒን ሁሌም ቢሆን ሴት ልጅ ሽቶ ትወዳለች አይደል? ያው የትም እንሂድ የትም ያው ሽቶ አንድች እንድች ሳናደርግ አንሄድም እና በዛ ቁጥር ሁሉ እሱ እንድታስታውሰው እንድታስበው የተደረገ ነገር ነው እና ለጣፋጭ ሰው ጣፋጭ አይመከርም አለ ቢኒ ማለት ነው። ወይኔ ጉዴ ሰምታችሁታል አይደል? አቤት ሰሞኑንማ በቃ በፍቅራችሁ ልደፉ ነው ደግሞ እኮ ጉዴ ፈላ። እኔማ በቃ ማርያምን ሱስ ሆኑብኝ እኮ። ግን የሚያናድደው ማለት ነው የኔ እንደዚህ አሁን ብዙ ጊዜ የሆነ ቦታ አለችኝ፣ አንዲት ቦታ ላይ live ላይ ሰዎች ሲገቡ ምናምን የምቀመጥባት እዛች ቦታ ላይ ካልሆንኩኝ አልችልም። በቃ አልገባኝም። ወይ ገባና የሆነ እየዞሩ ነው የሚታዩ ወይ ጥቁር ነው የሚሆነው ምናምን። እና ብቻ በጣም ደስ የሚል ጊዜ እያሳለፋችሁ ነው። አይለያችሁ። በጣም ብቻ ምን ልበላችሁ፣ ወዳችኋለሁ። እና ቢኒ ደግሞ ወንድሜ እናመሰግናለን፣ እህታችን በዚህ ልክ ደስተኛ እንድትሆን ስላደረግ። ሄሉዬም ደግሞ ሴትነትሽን ጠብቀሽ በቃ እንዴት ነው የሆነ ማንነትሽን የጠበቅሽ ሴት ስለሆንሽ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ብቻ ከአንቺ ብዙ ነገር ተምሬያለሁ። እና ሁላችሁም gift ለምትሰጡት ነገር እያሰባችሁ ሙስሊም ከሆናችሁ ቁርአን የሆነ የምትሰግዱበት ልብሶች አሉ ምናምንና እንደዚህ አይነት ነገር ስጦታ ተሰጣጡ። ሌላም እምነት የሚሆናችሁ ብቻ በእምነታችሁ ስጦታ ተሰጣጡ። ማንም ሊረሳችሁ የማይችለው እምነቱ ላይ የምትሰጡት gift ነው። እሺ ቤተሰብ፣ በተረፈ ሁላችሁም እየገባችሁ ቢኒንም subscribe አድርጉ። 50K ከገባ gift ስላለው ሄሉዬንም ደግሞ 150K ያስገባት ማለት ነው። እንግዲህ በድጋሚ እንኳን አደረሳችሁ ቤተሰብ። በዓል እየደረሰ ነው። እንዴት ነው? እየተከፋችሁ ነዋ? እኔ ይገባኛል እኮ እየተከፋችሁ ነው። እኔ ለራሴ እየከፋኝ ነው ዝም ብሎ ግን እንኳን አደረሰን።
በዓሉን የሰላም የፍቅር ያድርግልን። ብቻ ግን ቀጣይ ዓመት ጥሩ የሚሆን እየመሰለኝ ነው። ደስ ደስ እያለኝ ነው። ግን ያው ቤተሰብ ጋር ያለው ምናምን ስሜት ሊሰማችሁ ይችላል። እወዳችኋለሁ። Bye.